የሕዝብ ተወካዮች ምክር ቤት በስድስተኛ መደበኛ ስብሰባው የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት ሆኖ የቀረበው 582 ቢሊዮን ብር ነው። ይህ ተጨማሪ በጀት የሀገር በቀል የኢኮኖሚ ማሻሻያንና የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራን ታሳቢ ያደረገ መሆኑን በሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስትር ዶክተር ተስፋዬ በልጅጌ ተናግረዋል።
የወጪ አሸፋፈኑ ከሀገር ውስጥ ከታክስ የሚገኝ ገቢ 281.5 ቢሊዮን ብር፣ ከውጭ ሀገር እርዳታ የበጀት ድጋፍ 123 ቢሊዮን ብር እና ከውጭ ሀገር ብድር የበጀት ድጋፍ 177.5 ቢሊዮን ብር እንዲሆን ተደግፎ ቀርቧል።
የሕዝብ ተወካዮች ምክር ቤት አባላትም የቀረበውን ተጨማሪ በጀት በተመለከተ ጥያቄዎችን አንስተዋል። ተጨማሪ በጀቱ የዋጋ ግሽበትን አያባብስም ወይ የሚለው ከተጠየቁት መካከል ነው።
Almost በፊት ካጸደቅነው ባጀት ከግማሽ በላይ ነው የሚሆነው እና ይህ ደግሞ inflation ን አያባብስም ወይ የሚል ስጋት ስላለኝ ነው።
የገንዘብ ሚኒስትሩ አቶ አህመድ ሺዴ ለምክር ቤቱ በሰጡት ማብራሪያ በጀቱ የፊስካልና የፋይናንስ ትግበራ ማዕቀፎችን፣ የዋጋ ግሽበት ቁጥጥርንም ታሳቢ ያደረገ ነው ሲሉ ገልጸዋል።
ከዚህ 582 ተጨማሪ ገቢ 463 ቢሊየን ብቻ ነው። ቀሪው 119 ቢሊየን የወጪ አሸፋፈን ማስተካከያ ነው። የተከበረው ምክር ቤት ልብ እንዲለው እፈልጋለሁ። ይሄ ማለት ምን ማለት ነው? በነበረው ምክር ቤቱ ባወጀው አዋጅ ከብሔራዊ ባንክ መበደር እንድንበደር ከሀገር ውስጥ ብድር ከሀገር ውስጥ ወይም ከብሔራዊ ባንክ እንድንበደር 119 ቢሊየን ወጪው መሸፈን ያለበት ስራ አሁን በብድር ሳይሆን ከዚህ ተጨማሪ ገቢ እንሸፍናለን ማለት ነው። ይሄ ማለት ምን ማለት ነው? 119 ቢሊየን deficit financing ኡን ቀንሰናል ማለት ነው። 119 ቢሊየን ብር ተጨማሪ ገንዘብ ኢኮኖሚ ውስጥ እንዳይገባ ከገቢው ሸፍነናል ማለት ነው። ይሄ inflation ን ለመዋጋት በከፍተኛ ደረጃ የሚያግዝ መሆኑን የተከበረው ምክር ቤት እንዲገነዘብ እፈልጋለሁ።
ሌላው ጥያቄ ለተጨማሪ በጀቱ የገንዘብ ምንጭ ምንድን ነው የሚለው ነው።
Inflation ን በማይጨምር መልኩ ለማረጋጋት የምንችልበት ከ hard currency ያለፈ ለእኛ ሀገር ውስጥ የምንጠቀምበት balance የምናመጣበት money supply ከ demand ኣችን ጋር match ለማድረግ የገንዘባችን ምንጭ ምንድን ነው የሚሆነው?
በታሪካችን ትልቁን ቀጥተኛ የበጀት ድጋፍ በብድርም በእርዳታ መልክም ያገኘንበት ወቅት ነው አሁን ማለት ነው። ከዓለም ባንክና ከ IMF አንድ ላይ ሲደመር በቀጥታ ለበጀት support 300.5 ቢሊየን ብር ነው ያገኘነው ማለት ነው። በ grant ወይም እርዳታ ተመልሶ ማይከፈል ማለት ነው 123 ቢሊዮን ያገኘነው። ይሄ ሙሉ ለሙሉ ከ World Bank የተገኘ ነው።
የታክስ ስብሰባን የተመለከተ ጥያቄም ተነስቶ በሚኒስትሩ ምላሽ ተሰጥቶበታል።
ከአቅም በላይ የሆነውን የ government spending compensate ለማድረግ ሲባል tax burden ኑን ከአቅም በላይ መለጠጥ በንግድ እንቅስቃሴው ላይ፣ በተለይ በ domestic የንግድ እንቅስቃሴው ላይ ያለው ችግር በደንብ ተገምግሟል።
Tax to GDP ratio ኣችንን በቀጣይ 4 ዓመት 4% of GDP መጨመር አለብን ብለን የሀገር በቀል ኢኮኖሚ ሪፎርማችን ላይ አስገብተን የኛው እቅድ ነው ማለት ነው። አንደኛ የውጭ ምንዛሪ በገበያ በመተው ምክንያት immediate ገቢ በ customs ይጨምራል። የጉምሩክ ገቢ በሁለት እጥፍ ወይ ከዛ በላይ ይጨምራል ማለት ነው። ሁለተኛ የማክሮ ኢኮኖሚው ምቹ ስለሚሆን ብዙ economic እንቅስቃሴ ስለሚኖር informal ነገሮችንም ቀንሰው ወደ formal የመግባቱ ነገር including የገንዘብ እንቅስቃሴውም ስለሚኖር ተጨማሪ ታክስ ገቢ ይኖራል።
በተጨማሪ ከቀረበው 582 ቢሊዮን ብር ውስጥ ለካፒታል ወጪ 70 ቢሊዮን ብር ተደልድሏል። አላነሰም ወይ የሚል ጥያቄም ተነስቷል።
ሀገሪቱ ላይ ያሉ የተቆራረጡ ለብዙ ዓመታት የቆዩ ፕሮጀክቶችን የምናጠቃልልበት ቀዳዳ አግኝተን እንድናገኝ መሆን መቻል አለበትና ስላነሰ ስለመሰለኝ ነው ካፒታል በጀት ላይ ያስቀመጥነው።
ነባር ካፒታል ፕሮጀክቶች ፋይናንስ ማድረጋችን ይቀጥላል። እንደየፕሮጀክቱ ባህሪ እና የስራ ደረጃ እየታየ የሚተገበር ይሆናል። እዛ ላይ የተነሱ ጥያቄዎች ተገቢዎች ናቸው።
ከጥያቄና ማብራሪያዎች በኋላ የፌዴራል መንግስት የ2017 በጀት ዓመት ተጨማሪ በጀት 582 ቢሊዮን ብር ሆኖ በ3 ተቃውሞ በ5 ድምፀ ተአቅቦ በአብላጫ ድምፅ ጸድቋል።